ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮች ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። Like፣ subscribe እያደረጋችሁ አበረታቱኝ። በመጀመሪያ ሲቀጥል ደግሞ በአዲስ ቪዲዮ መጥቻለሁ። ኢንሻአላህ እንግዲህ የኔ ደስታ የሚያስደስታችሁ፣ የሰው ደስታ የሚያስደስታችሁ፣ እንዲሁም ደግሞ የኔ ደስታ የሚያስደስታችሁ ቤተሰቦቼ ኑ አብረን እንደሰት እላለሁኝ ማለት ነው። ኢንሻአላህ እሱ ምንድነው ካላችሁኝ፣ ያው ከሀገር መውጣት ስደት መሄድ ባያስደስትም እንኳን ለእኔ ደስ ብሎኛል። ሀቂቃ እውነት ለመናገር ወላሂ ከሀገራችን ከወጣን እንግዲህ ብዙ ጊዜ ነው ማለት ነው። በመጀመሪያ ሲቀጥል ደግሞ ከስንት ጊዜ በኋላ ትንሽ ሆኖ ትቼው የመጣሁትን ወንድሜን የአላህ ፍቃዱ ከሆነ ኢንሻአላህ በአካል ላገኘው ነው። ስለዚህ በጣም እኔ እንጃ ወላሂ በጣም ደስተኛ ነኝ፣ ደስ ብሎኛል። እስኪ የእኔ ደስታ የሚያስደስታችሁና የሰው ደስታ የሚያስደስታችሁ በአጠቃላይ ከእኔ ጋር መታችሁ እንደሰት እላለሁኝ ማለት ነው ኢንሻአላህ። እና ዱአ አድርጉልኝ ደግሞ በሰላም እንዲገባ ከኢትዮጵያ ወደ ሳኡዲ ማለት ነው ኢንሻአላህ የሚመጣ ይሆናል። ያላህ ፍቃዱ ከሆነ ደግሞ ተገናኝተን በሌላ ቪዲዮ የምንመለስ ይሆናል። እና ውድ ቤተሰቦቼ like፣ subscribe ያደረጋችሁ፣ share ያደረጋችሁ፣ ባላችሁ አመለካከት ዞሮ እያበረታታችሁኝ ከጎኔ እንድትሆኑ ፍላጎቴ ነው ኢንሻአላህ። እና የምወዳችሁ የማከብራችሁ ቤተሰቦቼ ማለት ነው። እዚህ ጋር የምታዩት እንግዲህ ምንድን ነው የሚባለው ትንሹ ማለት ነው። ያው እንግዲህ ትንሼ ትንሼ ነው ትንሹ ማለት ነው። ኢንሻአላህ እንግዲህ አሁን ቅዳሜ እየሆነ ነው አይደለ? ነገ ወደ እሁድ የአላህ ፍቃዱ ከሆነ በአካል እንገናኛለን። እንግዲህ ስንገናኝ የሚፈጠረውን ነገር አላቅም፣ ብቻ ከአሁኑ ደስ ብሎኛል። በጣም ነው ደስ ያለኝ፣ በጣም ከምንም በላይ ማለት ነው። እንዲህ ስል ደግሞ ብዙዎቻችሁ ስደት መውጣት ያስደስታል ወይ ምናምን ልትሉ ትችላላችሁ። እኔ ግን እንደ እኔ ብቸኛ ሆኜ በዚህ በሰው ሀገር ማለት ነው ከሀገሬ ለመመለስም ገና እንግዲህ አላህ አልፈቀደውም ስለሆነ እስካሁን እንግዲህ ተጋፍጬ ያለሁት በሰው ሀገር ቤተሰቦቼ ማንንም ሳላገኝ ወደ ሀገርም ሄጄ እረፍት አድርጌ ቤተሰብ አይቼ መምጣት የምችልበት ነገር እንትን አላለም፣ አልተሳካም። ያላህ ፍቃዱ ከሆነ በአላህ ተስፋ አልቆርጥም። ኢንሻአላህ ወደፊት ነገሮቹ ይመቻቹልኛል ብዬ ተስፋ አደርጋለሁኝ። ለጊዜው ግን እኔ እንጃ ምን እንደምል አላውቅም። ወላሂ ላዚም ልዩ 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 ቦታ አለኝ ለወንድሜ ማለት ነው። እና ደስ ብሎኛል። መጨረሻውን ደግሞ አላህ ሱብሃነሁ ወተዓላ ያሳምረው፣ በሰላም መጥቶ ከሚጠቀሙት አላህ ያድርግልኝ። ደስታችንን ሙሉ አላህ ያድርገው ኢንሻአላህ። እና ይህንን ይመስላል። በጣም ሰፍ ብዬ እየጠበቅኩ ነው። 2 ቀን በቃ 2 ወር ሆኖብኛል ማለት ነው። ዝም ብዬ ብቻ አልሐምዱሊላህ አላ ኩለ ሀል አላህ መጨረሻውን ያሳምረው። በሰላም መጥቶ በሰላም ላገኘው እንጂ ከምንም በላይ ደስ ብሎኛል ማለት ነው። ቤተሰቦቼ ደስታዬን ላካፍላችሁ ለማለት ያክል ነው ዛሬ ማለት ነው። ኢንሻአላህ ደስታ የሚያስደስታችሁ ጓደኞቼ ደስታችሁን በ comment አስቀምጡልኝ። ኢንሻአላህ ትንሹ ሲመጣ ደግሞ ሌላ አዲስ ቪዲዮ ስንገናኝ የተገናኝበትን ቪዲዮ አሳያችኋለሁ።
ደስታ የሚያስደስታችሁ ማለት ነው። እንዲሁም አዲስ ከሆናችሁ like፣ subscribe እያደረጋችሁ share እያደረጋችሁ አበረታቱኝ እላችኋለሁኝ እና ዱአ አድርጉልኝ። ኢንሻአላህ ያላህ ፍቃዱ ከሆነ በሌላ በአዳዲስ ቪዲዮ እኔንም እናንተንም በሚጠቅም ነገር እከሰታለሁኝ። የአላህ ፍቃዱ ከሆነ ማለት ነው። ማሳወቅ ባልችልም አላህ ከፈቀደው ሁሉም ነገር ባላህ ሱብሃነሁ ወተዓላ እጅ ነውና ማለት ነው። በሰው እጅ አይደለም ሲሆን እንጂ ለሚሆነው ነገር እንዲህ ነው እንዲህ ነው ብሎ ማውራት ስለማይቻል አላህ የያዘልን እሱ ስለሆነ የሚያውቀው ማለት ነው። ግን እናንተ የምትችሉትን ነገር አድርጉ። Like፣ subscribe፣ share እያደረጋችሁ አበረታቱ። በቃ የትንሹ እህት በርቺ ብላችሁ እንደምታበረታቱኝ አልጠራጠርም። ኢንሻአላህ ውድ ቤተሰቦቼ ማለት ነው። እንግዲህ ወንድሜን ከስንት ዓመት በኋላ ነው እሱ ሲመጣ የምንነግራችሁ ይሆናል። ከስንት ጊዜ በኋላ ማለት ነው። ከስንት ጊዜ በኋላ መድሪ አላቅሽም ይለኝ ይሆን ይቀየርበት ይሆን? እንግዲህ እሱን አብረን የምናየው ይሆናል። ብቻ ከምንም ከምንም ከማንም በላይ ደስ ብሎኛል ማለት ነው። አላህ መጨረሻውን ያሳምረው እያላችሁ ዱዓ አድርጉ። ከእሱ ጋር ደግሞ ኢንሻአላህ በሌላ ቪዲዮ እንከሰታለን። ትንሹዬ አላህ ልብ ልቦና ይስጥክ። ኢንሻአላህ እንግዲህ የተሻለ ነገር አላህ ይወፍቅህ፣ ሰብሩን ይስጥክ። ከሀገር የወጣ ሀገር ውስጥ እስኪመለስ ቢጭኑት አህያ ቢጋልቡት ፈረስ ይላሉ ቤተሰቦቻችን ማለት ነው ሲተርቱ። ከሀገር የወጣ ሰው ብዙ ነገር ይገጥመዋል። እላ ሶብር ብቻ ነው ነገሮችን የሚያስተካክላቸው ማለት ነው። የሰው ልጅ ሶብር ካለው ወላሂ ሁሉ ነገሮችን ያልፋቸዋል ማለት ነው። እኔ በራሴ ስላየሁት ነው። በራሴ ተገፍትረንም ተገፍተንም ተጩሆብንም ተጨቁነንም በብዙ ነገር ከሶበርን ወላሂ የማያልፍ ነገር የለም። ሁሉም ነገር ያልፋል። እንደዚህ ዝም ብሎ መፎከስ ምናምን እንደዚህ ሆንኩ እኮ እንደዚህ አሉኝ እኮ ብሎ አለማሳለፍ፣ ጓዝን ጠቅሎ ከስራ መውጣት፣ በቃ ከሰው ጋር ተጋጭቶ ከአረቦች ጋር ተጋጭቶ ስራ ጓዝን ጠቅሎ መሄድ ምንም መፍትሄ የለውም። ሶብር ግን ዝቅ ብለን በቃ እነሱ አንዳንድ ጊዜ ምችስ አንዳንዶች ናቸው ዝቅ ሲያደርጉን አለ አይደለ? ዝቅ ብለን ታለፍነው ቀና ብለን እንጓዛለን ማለት ነው። ወላሂ ሰብር ካለን አንድ ቀን ደግሞ ቀና እንላለን ማለት ነው። ሁልጊዜ ሰው ቤት መቼም እንደተጨቆንን አንኖርም። ሁልጊዜ እንደተበደልን፣ ሁልጊዜ እንዳጣን ስለማንኖር አንድ ቀን ማግኘት ስለሚመጣ የዛኔ ቀና ብለን እንሄዳለን ማለት ነው። ስለዚህ አላህ ሰብሩን ይስጠን። ሰብረኛ ሆኖ ላለው በዚህ አጋጣሚ ወላሂ ለአዚም ማብራራት ካለብኝ በደንብ አብራራለሁኝ። የሰበረ ሰው አያጣውም። ወላሂ ለአዚም ሰብረኛ ሆኖ እንግዲህ አላህ ወንድሜንም ገና ከኢትዮጵያ እየመጣ ነው። ስራ ሲገባ ምን ሲል ምን ሲል ሰብረኛ ሆኖ በቃ ነገን ተመልክቶ በቃ ነገን ተንተርሶ ሰብረኛ ሆኖልኝ አላህ ከፈለገው ነገር ደግሞ ደርሶልኝ ማየት እፈልጋለሁ። ዱአ አድርጉልኝ፣ ዱአ አድርጉለት እና ይህን ይመስላል። አላህ ነፍስ ያሳውቀው። ገና ትንሽ ነው እንግዲህ ነፍስ አላህ ያሳውቀው፣ ልቦና ላይ ይስጠው። መታገስ ጥሩ ነው። ትዕግስትን አላህ ይወፍቀው ኢንሻአላህ። እና ውድ ቤተሰቦቼ በድጋሚ ደስ ብሎኛል። ዱአ አድርጉ፣ በሰላም እንድንገናኝ ዱአ አድርጉልኝ። የምወዳችሁ የማከብራችሁ like፣ subscribe እያደረጋችሁ አበረታቱኝ ወዶችዬ። ጀዛኩምላህ አልፍ አልፍ ኸይር። እወዳችኋለሁ። አላህ ሱብሃነሁ ወተዓላ እጥፍ ድርብ አድርጎ እናንተንም ይውደዳችሁ እኛንም ይውደደን። ለወንድሜ ዱዓ አድርጉለት። እወዳችኋለሁ። በሌላ ቪዲዮ እመለሳለሁ ኢንሻአላህ ከወንድሜ ጋር ሁኜ ሰላሙ አለይኩም ወረህመቱላሂ ወበረካቱ።